ሰላም ሰላም፣ ሁላችሁም እንዴት ናችሁ? ሰላም ናችሁ? ቀነኒ akkam jirta fayyumaa nagumaa ይላል። አጋሮ እንዴት ነሽ? ሰላም ነው? መሕቡባ አህለን ወሳለን። ሰፋፊራ ሰላም ብያለሁ። Akkam jirta nagumaa? Akkam jirta nagumaa? Hiriyaan qabu fayyumaa dhuftee garaa። Guys, እንዴት ናችሁ? ሰላም ናችሁ? ውሏችሁ አዳራችሁ እንዴት ነው? ቢኒማን ሰላም ብያለሁ። ዘውዱ አሳምነው ሰላም ብያለሁ። እንዴት ነው ወዳጄ? ደህና ናችሁ? ሁሉ መልካም? ሀገራችን እንዴት ናት? ኤምዲ ሰላም ብያለሁ። አብዱል መናን ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? Okay፣ ሰላም ለሁላችሁም ኢትዮጵያውያን ወንድምና እህቶቼ፣ ጤናችሁ እንዴት ነው? ሀገራችን ኢትዮጵያ እንግዲህ ነገሮች እንግዲህ ባሰብነው መንገድ እየሄደ አይደለም። እንዳላሰብነው ቢሄድም እንደተፈራው that much ከባድ አይደለም። የጠፋ ሰው የቲ እንዴት ነሽ? ደህና ነሽ ወይ? Welcome, nice to see you። እንዴት ነሽ? ደህና ነሽ ወይ? Okay, oh my God, አለን እንዳለን ትላለህ። What happen? Oh my God, okay። ሁላችሁንም ሰላም እያልኩ ነው። Sorry, technical problem በስልኬ ላይ ተፈጥሯል። ስልክ ገብቶብኝ ነው። Anyway የላፕቶፔ ግን on ያው ፊት ለፊት ነው ያለው። Sorry guys, ተቋረጠባችሁ አይደለም? በስልኬ ላይ ገብታችሁ ነው እና እዚህ እንትን ላይ አልገባችሁም። I think እሱ ነገር ላይ ማሻአላ እንሰራበታለን። ብርሃኑ ብሬ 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 እንዴት ነህ? ሰላም ነው? ታዲያስ ጠፍተሃል። አዲስ ዓመት ከገባ በኋላ አልተገናኘንም። Yeah.
ሰላም ነን፣ ሰላም ነን። Jirtu akkam maatiin nagaadha? ዘውዱ እንዴት ነህ? ይቅርታ disconnect ሆኖ ነው፣ ስልክ ሲገባብኝ ይቆርጣል። እናንተ የገባችሁ በሞባይል ስለሆነ like አንዳንዴ ስልክ ሲገባ ይቋረጣል። Sorry about that። ይስተካከላል እሱ በቅርብ ጊዜ ብዬ አስባለሁ። I don't know why እዚህ ውስጥ ለምን እንደ አይታያችሁ መሰለኝ። ያው the same shit ነው የገባሁት ግን like alright, okay። ትላንት የነበራችሁ ውድ ወዳጆች እንዴት ነበረ? ሀሳባችሁ ተሳካ? ትላንት የጀመርነው ነገር like ዮሴፍን ሳገኛችሁት መልስ ትሰጡኛላችሁ። Hopefully እንደዛ ብዬ አስባለሁ እና like yeah እንግዲህ ትላንትና አጆና jajjabaadhaa ምናምን የሚል እንትን ነበረ። አጆና jajjabaadhaa የሚል ነገር ነበረና እሱን support አድርጉ ብያችሁ ነበረ። የተወሰናችሁ እንግዲህ አድርጋችኋል። Like እዛ ላይ ብዙ ሰው እንዳላስገድድ ነው። አጆና jajjabaadhaa ብሎ ለትግራይ ሕዝብ የቆሙ ኢትዮጵያውያን አሉ። እኛም እንግዲህ ትግራዮች ወንድሞቻችን፣ እህቶቻችን፣ ትልልቆቹ እናትና አባቶቻችን፣ አያቶቻችን ናቸው። ህጻናቶቹ ልጆቻችን ናቸው። እንዲጎዱብን ስለማልፈልግ አሁን በደረሰባቸው ችግር ላይ እንድንረዳቸው የሚል አዲስ አበባ የጀመሩ ሰዎች ጋር ተገናኝቼ ትላንት ደውዬላቸው ድምጻቸውን ሰምታችኋል። የቻላችሁ እርዱን ብያለሁ። እንግዲህ እነሱ በአይነት ነው መቀበል የሚፈልጉት። እኛ ከዚህ በአይነት ለመላክ ስለሚቸግረን የተወሰኑ ሰዎች ሽሜ የተወሰነች ብር እናድርግና እሷን አንተ ልከ እዛ ላለ ሰው የሆነ ነገር ገዝቶ እንዲሰጥ ብላችሁኝ ባላችሁ መሰረት ሰው አዘጋጅቼ ሰውየውን እዚህ ላይ ስልኩን ጽፌ ያለው ዮሴፍ መልሰው ብዬ እኔም እዚህ የተወሰናችሁ ሳንቲም እንልካለን ላላችሁ፣ ኢሜልህን ላክ ላላችሁ ኢሜሌን ትላንት pledge አድርጌ ነበረ እና በዛ መሰረት የተወሰኑ ሰዎች ሳንቲም አስገብታችኋል። እሱ ሳንቲም በአስቸኳይ እልከዋለሁ። ከዛ ለወገኖቻችን የተቻለውን ያክል ዱቄትና ዘይት ገዝቶ ለመስጠት አስበን ነበረ። ትላንት ያንን ያደረግነው። Anyway የተስማማችሁ ያደረጋችሁ እግዚአብሔር ይስጣችሁ። ማድረግ ለምትፈልጉ ያው በእኔ ስልክ ደውላችሁ፣ ስልኬን በድጋሚ ላስቀምጥ መሰለኝ። I think ለመጨረሻ ጊዜ ከዚህ በኋላ ስለ ሳንቲም ሰው ላይ አላነሳም። Just I don't like፣ ብዙ አይመቸኝም። Yeah, okay, 6402070 yeah ይሄ የኔ ስልክ ነው። የኔ ስልክ ነው። ሶፊ ሰላም ብያለሁ። እንዴት ነሽ? ትላንት እንዴት ሆናችሁ ተገናኛችሁ? Everything ሆነ? Yeah ይሆናል ብዬ አስባለሁ። እንግዲህ ሁላችሁም እንደምታደርጉት ገምታለሁ። ሀፊዝ ደጋጋ ሰላም ብያለሁ። ናዚሙ ከድር ሰላም ብያለሁ። እንዴት ናችሁ? ሁላችሁንም ሰላም እያልኩ ነው። Anyway በትላንትናው ደሬ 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 ታላቅ ሰው ሰላም ብያለሁ። እንዴት ነህ? እና በትላንትናው የተወሰነች እንግዲህ አስበን የነበረውን ነገር አድርገናል። እንደ አቅማችን ሁላችንም አድርገናል ብዬ አስባለሁ። አሜሪካ ያላችሁ ወዳጆቼ ይህንን እንዳደረጋችሁ ትገምታለሁ። አልደወላችሁልኝም። ያው እናንተ ተደዋውላችሁ እንደምታደርጉ ተስፋ አደርጋለሁ። ያ ሳንቲም ዮሴፍ ጋር ሲገባ ዮሴፍ ጋራ እኔም ከዚህ ያለውን ጨምሬ ልክና የሆነች ነገር በስማችን በእኛ እዚህ ውስጥ ባላችሁ group ኦች ያ በጣም ጥሩ ነው። በቃ ለዮሴፍ ከሰጠችው ያንቺ ጥሩ ነው። የምስርም እዛው አስልካ ትሰጠዋለች። ሌሎቻችሁ እነ ፍጹምና ምስር፣ yeah ምስርና ፍጹም I think የተገናኙ ይመስለኛል።
ደራርቱም እንደዚሁ የምታገኛችሁ ይመስለኛል። ትገናኛላችሁ። ያቺ ተደምራ የሆነች ነገር ካደረግን የህሊና እረፍት አለን። ለወገኖቻችን በከፊል ደርሰናል፣ አለንላችሁ ብለናል ማለት ነው። ያ እንደዛ ነው የምናደርገው። እዚህ ላይ እንግዲህ ሰዎች ምናልባት እንትን ይደብራቸዋል ብዬ አስባለሁ። ሳንቲም መጠየቂያ I think ይቅርታ። አሌክስ እንዴት ነህ? ሰላም ነው ወይ? ባለበት እንዴት ነው ሀገራችን? ሰላም ብያለሁ። በቃ ይሄ በዚህ እንዳለ ነው። አሁን okay፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። ምስርዬ እግዚአብሔር እድሜ ይስጣችሁ። ሶፊ እግዚአብሔር እድሜ ከጤና ይስጣችሁ። የነካችሁት ይባረክ። በጣም ጥሩ ነው። ያ ፍጹምና ደሬ ናቸው የሚቀሩት። የደሬና ፍጹምም I think ይገናኛሉ። ምስር ደራርቱና ፍጹምን አገኛቸው። ከዛ በተረፈ everything is easy and smooth ይሄዳል ብዬ አስባለሁ። እዚህ ያለውን እኔም አሳውቃችኋለሁ፣ የእነሱን ነግራችኋለሁ። አንድ ላይ ተደርጎ ጆሲ ምን እንደሚያደርግ ነግረውና ከዛ በኋላ የተገኘው ነገር በትንሹም ቢሆን የአቅማችንን ያው እንግዲህ ሁላችንም ሰደቃም አናወጣም፣ አስራት በኩራትም አንከፍልም። በዚች በአጋጣሚ ብንከፍል የተሻለ ነው፣ ከእግዚአብሔርም እናገኛለን፣ ለወገኖቻችንም አለኝታ እንሆናለን በሚል እሳቤ ነው ይህን ሀሳብ ያነሳሁት። ሌሎች ሰዎች ይህንን ሲያደርጉ ከምን እንቀራለን፣ በረከቱ ይድረሰን በሚል ነው። በሌላም ያ እና ለሌሎች ወንድሞቻችንም እያስተላለፍን ወንድሞቻችን እንዲሰሙ ማድረግ እና የተወሰነ ያሉበት ቦታ የግድ ሽመልስ ጋር መምጣት የለባቸውም። በሽመልስ በኩል ለዮሴፍም መሄድ የለበትም። አቅማችሁ በቻለው ወገኖቻችንን ብንረዳ ጥሩ ነው ብዬ በማሰብ ነው። እንግዲህ ሀሳብ ጥያቄ ካላችሁ መጠየቅ ትችላላችሁ፣ መጻፍ ትችላላችሁ። ሁላችሁም በዛ መሰረት ሁሉን ነገር እናደርጋለን። Thank you። እና ትልቁና ዋናው ነገር እንግዲህ ዛሬ ስለ TPLF ኦች ነው የምናወራው። TPLF ኦች ኢትዮጵያ ላይ የ TPLF ሽርፍራፊ ጁንታዎች በአውሮፓ በአሜሪካ ያሉ በዓለም ላይ ያሉ እንግዲህ የእግዚአብሔርን ነገር ተመልከቱት። ከዚህ በፊት እኛ ህፃናት ልጆች በ sniper ሲገደሉ ሰልፍ ስንወጣ ሲስቁብን የነበሩ፣ ምንም አታመጡም ሲሉ የነበሩ ዛሬያስ በተራ እንግዲህ አስፋልት ላይ ተኝተው አይተናል። እና ቢኒ ሰላም ብያለሁ። አለማየሁ ሰላም ብያለሁ። አዚዛ ኡስማን ሰላም ብያለሁ። በጣም ጥሩ thank you ሁላችሁንም። Anyway መልካምነት ለራስ ነው። ሁላችንም መልካም ካደረግን ያው በመልካምነታችን ነው የምንሰፈረው የምንለካው። ለምድራዊው ሳይሆን ለሰማያዊው ነው መስራት ያለብን። ለገጽታ ግንባታ ምናምን ለፎቶ ለመነሳት አይደለም። በሲዳ ውስጥ ፎቶ ካልተነሳ ብለው ብር አንልክም ያሉ ኃይሎች ተፈጥረዋል። ጉድ ነው መቼም። ሎቭ ሊሙ ሰላም ብያለው። Wow ዘቢባ ፎዩ ከየት ተገኘሽ? ረጅም ጊዜ ጠፍተሽ ነበረ። ሰላም ብያለሁ እና አንቺም ይመለከትሻል። ትላንትና አልገባሽም። እንግዲህ contribution ውስጥ participate ማድረግ ይኖርብሻል ለማለት ነው። ያ ሁላችንም መልካም ስራ ለመስራት ቂም፣ ክፋት፣ ጥላቻ የኛ አይደለም፣ የኢትዮጵያውያን አይደለም፣ የሰው ወጉ አይደለም እና ሁላችንም ከቂም፣ ከጥላቻ፣ ከበቀል፣ ከክፋት ምናምን ወጣ ብለን አይምሯችንን ንጹህ አድርገን ወገኖቻችንን መርዳት መደገፍ ግድ ይለናል። ባገኘነው አጋጣሚ ከዚህ በኋላ እንደውም ጠንክረን ማሰብ ያለብን ለወደፊት ለምትመጣው ኢትዮጵያችን ከዚህ በኋላ ብዙ ነገር ይጠብቀናል። በነገራችን ላይ እቺ ቀላሏ ነገር ናት፣ ትንሿ ነገር ናት እና ከዚህ በኋላ በጣም ከባድ ነገር ይጠብቀናል። ምክንያቱም ወደ 64 ሚሊዮን ህዝብ የኢትዮጵያ ህዝብ 50% በላይ መብራት አያገኝም። የአባይ ጉዳይ አለ። እዙ ላይ ማሰብ እንጀምራለን። ሁላችንም በጋራ መብራቱን እንድናገኝ በመልካም ነገር ላይ ነው የምናዘወትረው ከፖለቲካው ውጪ ማለት ነው። እና ለዛም አይምሯችንን ከወዲሁ ብናዘጋጅ እላለሁ ወዳጆች፣ ለዛም ብንዘጋጅ ጥሩ ነው። Because እኛው ራሳችን እንደጀመርነው ራሳችን እንጨርሰዋለን። አብቹ ደግሞ እችን ነገር ሪቫን ለመቁረጥ 2016ን ጠብቁኝ ብሏል። Just 2013 ላይ ነው ያለነው። ስለዚህ ከአሁኑ ራሳችንን እናዘጋጅ፣ እንርዳ፣ ሀገራችንን ህዝባችንን እንርዳ። እኛም ሂደን ሀገራችን ስራ እንሰራለን እኮ። ትንሽዬ ፋብሪካ ከፍተን ትንሽዬ በአራት ሰው በምናምን የሚሰራ ብዙ ነገር አለ። Entrepreneurship ሰዎች አማካሪዎች አሉን እና በእነሱ አማካኝነት በዛች በትንሽ ፋብሪካ ነገር እንከፍታለን። እኛም ሀገራችን ገብተን አንዲት ክፍል ቤት ውስጥ መብራቱ ካለ everything ስለሚኖር እሷን ነገርም እያሰብን ከአሁኑ ለሀገራችን ለህዝባችን። ታሜ ኃይለ ሚካኤል ሰላም ብያለሁ። እንዴት ነው? ኦፊም ቡላ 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 ሰላም ብያለሁ። እና ለሁላችሁም እግዚአብሔር ይርዳን ላለው። ከዛ በተረፈ የዛሬ መሳይ ግርማ ሰላም ሰላም፣ እንዴት ነህ እባክህ ወዳጄ? ደህና ናችሁ? አዎ። Please ባካችሁ አሁን አትደውሉ please። Yeah, እኔ ኦንላይን ላይ ነው ያለሁት አሁን እና oh my God, yeah, please ባካችሁ አሁን አትደውሉ አንድ ጊዜ guys። እና ሁላችሁንም አመሰግናለሁ ወዳጆች። ወይ በእንትን ላይ ግቡልኝ፣ በላፕቶፕ ላይ ባለው ፌስቡክ ግቡ ሁላችሁም አንድ ጊዜ። የኛው ስልኬ ትንሽ እየተደወለበት ስለሆነ like disconnect እንዳያደርግባችሁ እዚህኛው ላይ ማያችሁ በብዛት በሞባይሌ ላይ ነው እና search ወደ ታች ውረዱ። ስትወርዱ በላፕቶፕ የምጠቀምበት ሰፊ screen ያለው ላይ አያችኋለሁ። That's why ሰው እየደወለ እንትን distract እንዳያደርገን ነው guys። Okay፣ አሁን እንግዲህ ሌላ ለሀገራችን ማድረግ የሚገባንና ትልቁና ዋናው ቁም ነገር አድርገን ማየት የሚገባን የትኛውን ነው? ወያኔዎቹ እንግዲህ ቅስቀሳ እያደረጉ አሁን ኦ ይድነቃቸው ሰላም ብያለሁ። እንዴት ነው? እና ወያኔዎቹ በቻሉት መጠን ኢትዮጵያ ውስጥ rape እንደተፈጸመ፣ በትግራይ ዘረፋ እንደሚፈጸም እና መንግስት የትግራይን ህዝብ ሆን ብሎ እየጎዳ እንደሆነ ለአውሮፓ ህብረት ለምናምን እየጮሁ እያሳዩ ነው ያሉት። እኛ ግን ዝም ብለን ያለነው፣ እኛ እየተባላን ያለነው እርስ በርስ ዘር ምናምን እያልን፣ አገራችን ግን ከውጭ ማግኘት የሚገባትን እርዳታ እንዳታገኝ እያስደረጉ ነው ያሉት እና ይህንን እንዴት እያያችሁት ነው guys? በዚህ ጉዳይስ ምን አስባችኋል ለማለት እወዳለሁ። እና ይሄ ነገር serious ጉዳይ ነው። Serious ጉዳይ ስለሆነ በዚህ በ serious ጉዳይ ላይ በጋራ participate ማድረግ አለብን። ትዊተር ላይ ገብተን ትዊት ማድረግ መቻል አለብን። ያለበለዚያ እርዳታዎች ይቆማሉ፣ ህዝባችን ለበለጠ ችግር ይጋለጣል። እነሱ ከሆኑ ጥቅማቸው ስለቀረ ያው እንዳያችሁት ኢትዮጵያን እየተሳደቡ ነው ያሉት፣ ኢትዮጵያን እያዋረዱ ነው ያሉት። ኢትዮጵያ የምትባል ሀገር እያሉ ትግራዋይ ከዚህ በኋላ ኢትዮጵያዊ አይደለም፣ ኢትዮጵያ የምትባል ሀገር የለም፣ በቄስ ሳይቀር በሞሎክሴ ሳይቀር እያደረጉ ነው ያሉት። እኛ ደግሞ እነሱን አገር ውስጥ ያሉትን በፍቅር እንገዛለን፣ ውጭ ሀገር ያሉትን በሚገባቸው መንገድ መስጠት ይኖርብናል። ሁላችንም ይህንን ወደኋላ ብለን ለነገ ብለን ማየት የማይገባን ነገር ነው። እንግዲህ የእግዚአብሔር ነገር ተመልከቱ። ከ3 ወር በፊት እነሱ ነበሩ ንጉስ፣ ማን ይነካናል? ልብ ያለው ይምጣ። ዛሬ ደግሞ ጎዳና ላይ እየተኙ ነው እና እየተዋረዱ እያየናቸው ነው። ገና ሌላ ቦታም ትተኛላችሁ። ኢትዮጵያን የነካ፣ ኢትዮጵያን የሚነካ ምን ጊዜም ኑሮው ውሎና አዳሩ ጎዳና ነው የሚሆነው። ትዋረዳላችሁ። እኛ አንድም ቀን ሰልፍ በወጣን ሰዓት ጎዳና ላይ አልተኛንም። ምናልባት ባንዲራ ይዘን በኤምባሲዎች በር ላይ ጮኸን ሊሆን ይችላል። የተለያዩ የመንግስት ተቋማት ደጅ ላይ ጮኸን ሊሆን ይችላል እንጂ አስፓልት ላይ አልተኛንም። አስፓልት ላይ ተኝተው አይተናል። አስፓልት ላይ ሲተኙ ከማየት በላይ ምንም ነገር የለም። ተዋርደዋል። ዘመዶቻቸው ደመረ ለገሰ ሰላም ብያለሁ። Akkam jirta, nagaa jirta ሞ? እና ኢትዮጵያ አምላክ አላት የምንለው ከመሬት ተነስተን አይደለም። እኔ ኢትዮጵያ አምላክ አላት ብዬ አምናለሁ። ከዚህ በፊትም ተናግሬያለሁ። ኢትዮጵያ አምላክ አላት። የኢትዮጵያ አምላክ ፈርዷል። እነሱ ሚሳኤል፣ የሀገሪቷ ሮኬት፣ መድፍ፣ ታንክ፣ everything ራዳር ሳይቀር ይዘው ኢትዮጵያን በቀን ውስጥ እናጠፋለን ብለው ነበር። አልቻሉም። የኢትዮጵያ አምላክ አዋርዷቸዋል፣ ተዋርደዋል። ዛሬም ጎዳና ላይ እየተኙ ነው። ነገም ጎዳና ላይ ይተኛሉ። ከጎዳና አይነሱ። ግን ውስጥ ውስጡን እየሰሩ ያሉት በ lobbyist ኦች ቀጥረው የኢትዮጵያ መንግስት በዓለም አቀፉ ሚዲያ ላይ እየወጡ just abuse እያደረጉ ነው። የኢትዮጵያ መንግስት ግን ዲፕሎማቶቹን ማስተካከል መቻል ያለበት ይመስለኛል። በውጭ ሀገር ያሉ ዲፕሎማቶች specially ሱዳን፣ ግብፅ፣ እስራኤል፣ ቤልጅየም፣ ለንደን፣ ጀርመን ያሉ አምባሳደሮች በጣም perfect የሆነ ቋንቋ መናገር መቻል አለባቸው ብዬ አምናለሁ። አረብ ሀገር ላይ ሲመደቡ አረብኛ በደንብ ማውራት ያለባቸው መሆን አለባቸው። እንደዚህ እንደ ከዚህ ቀደሙ በዘመድ አዝማድ ተመርጠው መሄድ የለባቸውም። That's why ዛሬ የሞተው ወያኔ በዲፕሎማሲ በልጦን ገንዘባችን እስኪያዝ ድረስ የተደረሰው በዚህ ምክንያት ነው። እነሱ በእርግጥ በዘረፉት ገንዘብ lobbyist ኦች ቀጥረው ሊሆን ይችላል፣ lobbyist ኦች ገዝተው ሊሆን ይችላል። እኛ ግን እንደ ሀገር፣ እንደ ህዝብ፣ እንደ መንግስት ብቁ የሆነ አምባሳደር ነው መመደብ ያለብን። ብቁ የሆነ አምባሳደር መድበን የሚሟገትልን የሚታገልልን አምባሳደር ካላደረግን በዲፕሎማሲው ረገድ እንሸነፋለን። መሸነፍ የሚባል ነገር የለም። በጦሩ አሸንፈናቸዋል፣ ዱቄት አድርገናቸዋል። አንድም ለወሬ ነጋሪ የቀረ አንድም ባለስልጣን የለም። አንድም። እነሱም ውጭ ሀገር ሆነው ንኩን እስኪ ልብ ካላችሁ ንኩን ሲሉ የነበሩ፣ ሲፎክሩ የነበሩ ዛሬ የገቡበት አይታወቅም። ዛሬ ስልታቸውን ቀይረው ተበድለናል እያሉ ማልቀስ ጀምረዋል። Guys፣ እያለቀሱ ግን አልተኙልንም። ስማችንን እያጠፉ ነው። ስማችንን እየጠፋ ነው። ኢትዮጵያ በታሪኳ የመድፈር አባዜ የለባትም። የመድፈርን አባዜ ያመጡብን እነሱ ናቸው። ሲደፍሩ አንድ ሰው፣ አንድ ወንድ እኮ 40 ሴት ደፍሮ በእነሱ ዘመን ነው፣ እነሱ ጋር ነው፣ ከትግራይ ነው ፍርድ ቤት ቀርቦ የነበረው፣ ተለቋል እኮ። ዛሬ ያንን ሲደፍር የነበረውን ሰውዬ ሴቶች ደፋሪ ያፈሩ ሰዎች የኢትዮጵያ መከላከያ ሰራዊት የትግራይን ሴቶች ደፈረ እያሉ ያወራሉ። አለማፈርሻል። እፍረት የሌላቸው ሰዎች ናቸው። ይሉንታ የማያውቁ ነውረኞች ናቸው። እነዚህን ነውረኞች መታገል የምንችለው እኛ በአንድ ስንቆም ነው። Especially ሁሌ እናገራለሁ፣ የአማራና የኦሮሞ elite ኦች ከገባችሁበት ቀራ ሰጣ ገባ ውስጥ መውጣት መቻል አለባችሁ። መታገል አለ። በተለይ በመላው ዓለም ያላችሁ፣ በዲያስፖራው ያላችሁ የአማራና የኦሮሞ elite ኦች እነሱ ለእኩይ ምግባራቸው እኩል ቆመው ኢትዮጵያን ሲያዋርዱና ሲያሳንሱ እናንተ በተራ ወሬ፣ በተራ ባልተጨበጠ ከሰፊው ሕዝብ በሚገኘው ገንዘብ ራሳችሁን ለማኮፈስና ራሳችሁን ለማክበር የምትንቀሳቀሱ የአማራና የኦሮሞ elite ኦች ቆም ብላችሁ ልታስቡ ይገባል። ስለ ውዲቷ ሀገራችን፣ ስለ ኢትዮጵያ፣ ስለ ታላቋ ሀገር ስለ ኢትዮጵያ ይሄን ነው መናገር ያለባችሁ። ስለዚህ ጉዳይ ነው ትዊት ማድረግ ያለባችሁ። ትዊተር ላይ ገብታችሁ ያንን የትዊተር page መስበር መቻል አለባችሁ። እነዛ lobbyist ኦች አንድ አልለጠፍኩላችሁም እዚህ ላይ ሰሞኑን petition የተሰባሰበ ነው ያለው። ከአውሮፓ ነው የተጀመረው። የአውሮፓ ያሉ ወዳጆች ልከውልኝ በዛ ላይ እኔም ፈርሜያለሁ። Just I think ፌስቡክ ላይ ለጥፌዋለሁ። እናንተም ፈርሙ። መፈረም ይኖርብናል ሁላችሁ። Okay ፈርሙ። እንደዚህ አድርገን አናታቸውን ካልመታናቸው በስተቀረ በጣም እዩኝ እዩኝ ብለዋል፣ አብዝተውታል። እኛ ማሰብና ማቀድ ያለብን ስለ ሀገራችን ሉዓላዊነት ነው። ስለ ኢትዮጵያ፣ ስለ ታላቋ ሀገር፣ ስለተከበረችው በዓለም ለምትታወቀው ኢትዮጵያ ነው ጠዋትና ማታ መድከም ያለብን guys። So አሁን ባለው ሁኔታ ይሄ petition እነሱ እያደረጉት ያለው የትዊተር ዘመቻ የኢትዮጵያ መከላከያ ሰራዊት የትግራይን ሴቶች እየደፈረ ነው፣ የኤርትራ ሰራዊት ገብቶ እየዘረፈን ነው እያሉ ነው እያወሩ ያሉት። የኤርትራ ሰራዊት አልገባምም አልዘረፈምም። ይህን አስምረን መናገርና መጻፍ መቻል አለብን ሁላችንም። የኤርትራ ሰራዊት ባይኖር ኖሮ እነሱ የኢትዮጵያን ሰራዊት እንዴት አድርገው ሊጨርሱት እንደሚችሉ መጠጊያ እኛ የኤርትራ መጠጊያ ነው የሰጠችን። በሯን ከፍታ ነው የተቀበለችን። ራቁት ሲላኩ አልብሳ ነው የመለሰችን ኤርትራ። ያንን ስላደረገች ነው እንደ ጠላት አድርገው ኤርትራ ወግቶናል፣ ኤርትራ ገሎናል እያሉ የሚያወሩት። ኤርትራ ሰራዊት ዘርፎናል፣ ኤርትራ ደፍራናለች የሚል ውሸት ነው፣ ውሸት ነው። የመከላከያ ሰራዊቱ ለእነሱ የሚያንስ አቅም የለውም። እነሱ በትዕቢት ስለታወሩና ስለተደፈኑ መከላከያ ሰራዊቱ አይዋጋም ብለው ነበር። መከላከያ ሰራዊቱ ሄዶ ልካቸውን ነው ያሳያቸው። በመጡበት ጉድጓድ የቀበሮ ጉድጓድ ውስጥ ነው ያስቀራቸው። ይቀጥላል። ይሄ አላለቀም። እነ ጀነራል ጻድቃን ትላንትና ዘርፈው ራያ ቢራ ብሎ ከፍተው ሲያበቁ፣ አንበሳ ባንክ ብሎ ከፍተው ሲያበቁ ራያ ቢራን ሽጠው መሳሪያ ሊገዙበት ነው ማለት ነው። ቢራውን ሸጠውት ወደ ጫካ የገቡት this much ሀገራችንን ሲዘርፉ ሲቀሙ የከረሙት ሳያንሳቸው ንጹሑን መከላከያ ሰራዊታችንን ወጉት። ዛሬም መከላከያ ሰራዊታችንን የመጥፎነት ተምሳሌት አድርገው ለዓለም ሕዝብ እያስተዋወቁ ነው ያሉት። በሌሊት በመብረቃዊ ምት ያንን ሰራዊት ባንመታው ኖሮ ትግራይ ነጻ ትውጣም ብለው ሲያወሩ የነበሩ ሰዎች ናቸው ዛሬ በዓለም አደባባይ ላይ ወጥተው የትግራይ ህዝብ ተዘረፈ። የትግራይ ህዝብ ከጭቆና ነው ያወጣ ነው። በእርግጠኝነት ነው የምነግራችሁ። መከላከያ ሰራዊቱ የትግራይን ህዝብ ከጭቆና ነው ያወጣው። እነሱ ለትግራይ ህዝብ የነገሩት ታሪክ ሌላ ነው። የትግራይን ህዝብ ሲያደነቁሩት አይደል የከረሙት? ሲያጃጅሉት አይደል የከረሙት? Even ጭንቅላታቸውን ወስደው በእነሱ ጭንቅላት እነሱ አይደል ሲያስቡ የነበረው? በህዝቡ ጭንቅላት እነሱ ሲያስቡ አይደል የከረሙት? የአብይ ሰራዊትና የአማራ ሰራዊት ትግራይን ሊወር ነው ብሎ አይደል ሲያዘጋጇቸው የነበረው? እንጂ የትግራይ ህዝብ ስለ መከላከያ ሰራዊቱም ሆነ ስለ ኢትዮጵያ ህዝብ ምን የሚያውቀው ነገር አለ? ያቺ ያኛ አሮጊት ሴትዮ ጫካ ውስጥ ቤታቸው ውስጥ የተገኙት ያሉትን አልሰማችሁ? ምንም የምናውቀው ነገር የለም። ሊገሏችሁ እየመጡ ነው፣ የመንግስት ወታደር የአብይ ወታደር ሊገላችሁ ነው የመጣ ነው ያሉን እያሉ ነበር ሲያወሩ የነበር። This much አስተሳሰባቸውን ወስዶ የሰረቋቸው ህዝቦች ዛሬ ደግሞ በዓለም ላይ በውሸት ውሸት እየተናገሩ የኤርትራ ሰራዊትና የኢትዮጵያ ሰራዊት ሴቶችን ትግራይ ውስጥ እየደፈረ ነው እያሉ ነው የሚያወሩት። ከእውነት የራቀ የኤርትራ ሰራዊት፣ የኤርትራ መንግስት፣ የኢትዮጵያ ሰራዊት ወያኔ በገዛ ወገኑ አንድ ላይ ነን አብረን ነን ብሎ 20 ዓመት የቀበሮ ጉድጓድ ውስጥ የከረመውን ወታደር በጠፍ ጨረቃ ሄደው ሲገሉ ራቁቱን ሲያባርሩት ልብስ ያለበሰው የኤርትራ ሰራዊት ነው። ይህን ልንክደው አንችልም። የኤርትራ መንግስት ዛሬ እንደ ወገን ቆሞልን ባይሆን ኖሮ እነ ሱዳን መጥተው በበሉን ነበር። እነ ግብጽ መጥተው በበሉን ነበር፣ በወረሩን ነበር።
እያየን ነው የኤርትራ ሰራዊት ያደረገልን። ይሄን ደግሞ ማመስገንና ማክበር ይኖርብናል። የኤርትራ ሰራዊት ገብቶ ትግራይን ይምታ አላልንም፣ መንግስትም አላለም። ራቁት የመጣውን ወታደር ነው አውጥቶ አልብሶ አብልቶ አጥጥቶ የላከው። ይሄንን ማድረጉ እናንተን አቃጠላችሁ። የእናንተ እኩይ ምግባር የኤርትራን መንግስት ገልብጦ ሌላ መንግስት አቋቁሞ ከትግራይ ጋር አጋዚያን ብላችሁ ልትኖሩ ህልማችሁ እሱ ነበር። አይሆንም። የኤርትራ ህዝብም አይፈልጋችሁም። Hopefully ወያኔ የሚባለው የኤርትራ ህዝብም አይፈልገውም። እኔ ይህን አፌ ሞልቼ መናገር እችላለሁ። Because ሌቦች ናችሁ። ዘርፋችሁ ከሀገር ውስጥ ከነበሩበት ሀገር አባራችኋል። ምንም የማያውቁ ህፃናትን ከሀገር አባራችኋል። ማን ሊወዳችሁ ይችላል? የአይናችሁ ቀለም አላማረም ብላችሁ ያባራችሁ እናንተ አይደላችሁ እንዴ? መለስ ነው ይሄን ሲናገር የነበረው ፓርላማ ላይ፣ የአይናችሁ ቀለም አላማረም ብለን ማባረር እንችላለን ሲል የነበረው መለስ ነው። ይሄ ውሸት ነው። አልተባረሩም። ጨዋው የኢትዮጵያ ህዝብ ግን በክፍለ ሀገር ያሉ፣ አዲስ አበባም ያሉ ቤቶቻቸውን ጠብቀው ኪራዩን ሳይቀር ብሩን ሳይበሉ የሰጡ ስንት አሉ፣ ስንት ወገኖች አሉ። እኔ ይሄ ወሎ ላይ ባህር ዳር ላይ አይቻለሁ። ይሄ የወንድሞቻችን ቤት ነው፣ የወንድሞቻችን ሀብት አንበላም፣ የወንድሞቻችን ንብረት አንበላም። እናንተ ግን ከትግራይ መጣችሁ ያንን ቤት ባህር ዳር ላይ ወሎ ላይ ካልወሰድን ብላችሁ ግብግብ ስትፈጥሩ ነበር። So ይሄንን ያስቀረ የኢትዮጵያ ሕዝብ ከኤርትራ ጋር ወዳጅነቱን ሊያቋርጠው አይችልም። ይሄንን ሲያደርግ የነበረ የኢትዮጵያ ሕዝብ ከእናንተ ጋር እኩል ሊቆም አይችልም። ውሸታም ናችሁ፣ ሌባ ናችሁ። ማንም ከሌባ ጋር ሊቆም አይችልም። አንዳንድ የኦሮሞ ጽንፈኞች ዛሬ ከወያኔ ጋር የሚቆሙ በጣም የሚያሳዝኑ ሌሎች ሌቦች ናቸው። የኦሮሞ ሌባ የለም ማለት አይደለም። የኦሮሞ ሌባ አለ። በጣም የሚያሳፍሩ አሉ። እዚህ ሚኒሶታ ያሉ፣ ዲሲ ያሉ፣ አውሮፓ ያሉ አንዳንድ የማይረቡ፣ እኔ መማር ራሱ አይጠቅምም እስከ ማለት የደረስኩበት ደረጃ ላይ ነበር። በእውነት ተምረናል፣ ዶክተር ነህ፣ PhD አለ ምናምን እያሉ እየቀበጣጠሩ የ TPLF ድምፅ ሆነው የሚመጡ ኦሮሞ ልጆች አይቻለሁ። I feel sorry፣ አዝናለሁ። 27 ዓመት ሙሉ በኢትዮጵያ መሬት ላይ በኦሮሚያ መሬት ላይ እንደ ኦሮሞ አሩን የበላ፣ ፍዳውን ያየ፣ መከራውን የበላ የለም። ዛሬ ሰዎች ተነስተው ኦሮሙማ ምናምን ምናምን ብለው ኦሮሞን ሲያወግዙ ይገርመኛል። ልክ ትላንት እንዳልተበደለ ሁሉ፣ ልክ ትላንት እንዳልሞተ ሁሉ። ኤርትራ ኦነግን ሰብስባ ከነችግሩ አስቀምጣ ስትቀልብ የነበረች ሀገር አለች። ዛሬ ኦነግ ምን አይነት ሞራል ኖሮት ነው ስለ ለወያኔ የሚደግፈው? የኢሳያስ መንግስት አይደል እንዴ ቦታ ሰጥቶት አስቀምጦት የነበረው? እነ ዳውድ ኢብሳ ኤርትራ አልነበሩም እንዴ? ዛሬ የእነ ዳውድ ኢብሳ ተቆራሽ የኦሮሞ ኦነግ ተነስቶ ኤርትራን ጠላት አድርጎ ሲናገር ያሳፍራል። እንደው የኢትዮጵያ ሕዝብ ነበረ ኤርትራውያንን ተነስቶ ማክበር የነበረበት። ስለ እውነት ከሌላቸው ላይ ሳይኖራቸው ለራሳቸው ሳይተርፉ ለኦነግ ሰራዊት ሲቀልቡ አልነበረም እንዴ? መሬት ሰጥተው አስቀምጠው አልነበረም? የኤርትራን ስደተኛ ባለበት ቦታ ጨፍጭፎ የገደለው ወያኔ አይደለም? ውሸት ነው። የኤርትራን ስደተኛ ሰብስባችሁ የኤርትራን ልብስ አልመዳ ጨርቃጨርቁ ሰፍተው ለብሳችሁ ውጉ ብላችሁ ስታዋጉ የነበረው እናንተ አይደላችሁ? ይህን ወጥቶ የሚያወራላችሁ ሰው ስለሌለ አፋችሁን ትከፍታላችሁ ወጥታችሁ። ይሉንታም የላችሁ። ይሉንታ ቢሶች ናችሁ። ሞራል የሚባል ነገር ያልፈጠረባችሁ፣ ይሉንታ የሚባል ነገር ያልፈጠረባችሁ TPLF እና የ TPLF ርዝራዦች ዛሬ የውሸታችሁ ብዛት ጀነራል ከሬን ገደል ነው፣ ጀነራል ባጫ ገደል ነው፣ ጀነራል ሳሞራ ገደል ነው ምናምን እያላችሁ ታወራላችሁ። አንድ አንድ ቦታ ላይ ተዋግታችሁ ማሸነፍ ያልቻላችሁ ሌቦች፣ ውሸታሞች፣ ለእናንተ ውሸትና ለእናንተ ሌብነት ሰው እንዲሞት የምትማግዱ አንድ አንድ እኛ mechanized አፍርሰን mechanized መገንባት እንችላለን። ጦር አፍርሰን ጦር መገንባት እንችላለን። ፉከራ መሬት ላይ ከምተኛ፣ አውሮፓ አደባባይ ላይ ከምተኛ ሂድና ተዋጋና ሞክራ። ከሃዲ ሁሉ የኢትዮጵያን ሕዝብ ክዳችሁ ልክ እናንተ ብቻ እንደተዋጋችሁ ኢህዴን ሲዋጋ እንዳልነበረ፣ ኦነግ ሲዋጋ እንዳልነበረ፣ ሌላው ኢትዮጵያዊ ብሔር ብሔረሰብ ሲዋጋ እንዳልነበረ ድሉን በሙሉ የእናንተ አርጋችሁ፣ ስልጣኑን የእናንተ አርጋችሁ፣ ባንኩን ታንኩን የእናንተ አርጋችሁ 27 ዓመት ሙሉ የፈለጋችሁትን ስትበሉ ስትዘርፉ ከርማችሁ ዛሬ እንደገና በህዝብ ምሬት ከወረዳችሁ በኋላ አሁን የአብይ መንግስት ኢትዮጵያን ዘረፈ፣ ኢትዮጵያ ሴቶች አስደፈረ፣ ትግራዋይን አይወድም፣ የትግራይ ህዝብ ለማጥፋት ነው የመጣው ብላችሁ ስታወሩ ትንሽ አታፍሩ? የትግራይን ህዝብ ጭንቅላት ዘርፋችሁ ማንነታቸውን ወስዳችሁ ማሽን አምላክ ያርጋችሁ ከሰውነታቸው አውርዳችሁ ሮቦት ካደረጋችኋቸው በኋላ ሰው ናቸው ብላችሁ ስታገሉ አታፍሩ? የትግራይ ህዝብ መሞት የጀመረው፣ የትግራይ ህዝብ መዋረድ የጀመረው ወያኔ ሀገራቸውን ከያዘ በኋላ ነው። ወያኔ ትግራይ የምትባል ሀገርና ኢትዮጵያን ከያዘ በኋላ ነው የትግራይ ህዝብ መዋረድ የጀመረው። አሁን እንደውም እየተከበረ ነው የሚመጣው። ትግራይ ውስጥ ያለ ወርቅ ተሽጦ የት ነው የገባው? Even ለብሔራዊ ባንክ በ2014 በኢትዮጵያ አቆጣጠር ይመስለኛል 8 ቢሊዮን ብር የትግራይ ወርቅ ተሽጧል ተብሎ ብር ከብሔራዊ ባንክ ተወስዶ ሲወሰድ እናውቅ ነበር። እነዚህ ሌቦች ናቸው ዛሬ ኢትዮጵያን አስተዳደር ትግራይ ተዘረፈ፣ ትግራይ በዚህ ወጥቶ፣ ትግራይ በዚህ ገብቶ። እንደውም የትግራይ ህዝብ ነፃ ወጣ። አሁን እውነቱን ልንገራችሁ፣ የትግራይ ህዝብ ነፃ ወጥቷል። ዛሬ ቢያንስ ይተነፍሳል። አራት ሆናችሁ ቆማችሁ ተብሎ ሲገደሉ የነበሩ አይደሉ የትግራይ ህዝቦች? ያው የእናንተን ያን ድፍርስ አስተሳሰብ፣ ያን ቆሻሻ አስተሳሰብ ስታጠጧቸው ከርማችሁ እናንተ ሊደግፉ ይችላሉ። አማራጭ የላቸውማ። አላነበቡም። ጠዋት ማታ ድምፂ ወያኔ ድሮ ጫካ ውስጥ የነበረውን እየሰሙ የኖሩ ሰዎች። እኔ በህዝቡ ላይ ልፈርድ አልችልም። Because ህዝቡ ህወሓት እንዲጠፋበት አይፈልግም። ገብሯልና ልጁን ከአንድ ቤት ሶስት ልጇን የገበረች እናት አለች። ባይጠፋባት ደስ ይለኛል እኔም ለእሷ ሞራል ስል፣ ግን አልጠቀማትም። ቢጠቅማት okay። ወያኔ እንዳያያዙ ቢሆን ኖሮ ኢትዮጵያ የምትባል ሀገር ዛሬ ከሶማሌ ያነሰ life ነበር የሚኖራት፣ አትኖርም ነበር። እንደነሱ ግንዛቤ፣ እንደነሱ ሀሳብ፣ እንደነሱ አሰራር፣ እንደነሱ ሁኔታ ቢሆን ኢትዮጵያ ዛሬ ሀገር ሆና አትቀጥልም ነበር። ሲናገሩ ነበር እኮ። ስዩም መስፍን ሲያቀረሽ አልነበረም እንዴ?
ጦርነቱ ከተጀመረ እኛም ከሌላ ኃይላት ጋር ሆነን ኢትዮጵያን እንወጋለን የሚል የመጀመሪያው የኢትዮጵያ ውጭ ጉዳይ ሚኒስትር የነበረ፣ ኢትዮጵያን በትልቅ እርከን ላይ ሲመራ ከነበረ ሰው ይህን ቃል እኮ ሰምተናል። Guys፣ ይሄን ሲናገር የማያወግዙ፣ ኢትዮጵያ ድምጥማጧ ይጥፋ ከትግራይ በስተቀር የቃል ኪዳን ሀገር ናት ኢትዮጵያ፣ አትጠፋም። እናንተ እንደምታስቡት እንደናንተ አይነት የድንጋይ አስተሳሰብ ያለው ኢትዮጵያን ሊያጠፋት አይችልም። በፍጹም ኢትዮጵያ አትጠፋም። እናንተ ስላላችሁ። ኢትዮጵያ ማህፀነ ለምለም ናት። ቅንና ንቁ መልካም ስነ ልቦና ያላቸው ወጣቶች ህዝቦች የሚፈጠሩባት ሀገር ነች። ይህንን አትጠራጠሩ። ትንሽ መንገራገጭ ይኖራል አለ፣ ግን ይጠራል፣ አይቀርም። እናንተ እንደቀመሳችሁት ሌሎቹም ይቀምሳሉ። አትጠራጠር። Power ያለው ሰራዊት ነው የተገነባው። ኢትዮጵያዊ የሆነ ሰራዊት ነው የተገነባው። ሰላም እሙቲ፣ እንዴት ነሽ? ደህና ነሽ ወይ? ሰላም ብያለሁ። ሰኒ ሰላም ብያለሁ። እንዴት ነሽ? አብርሃም አግዘው ሰላም ብያለሁ። ሁላችሁንም ሰላም ብያለሁ። እና ኢትዮጵያ ዝም ብሎ የማንም ሰገጤ መጥቶ ባወራ ቁጥር የምትፈርስ ሀገር አይደለች። ለምን እንደፎከራችሁት ለምን አትቀጥሉም ነበር? አብይ ልብ የለውም፣ አብይ አይነካም፣ አብይ ምና። እሺ አሁን ምን ይሄን ሁሉ እየየ ያመጣው? ያኔ ስታቀረሹ በኢትዮጵያ ሕዝብ ሀብትና ንብረት በየአውሮፓ ሄዳችሁ አሜሪካ ቤት ገዝታችሁ ሰፊው ሕዝብ ላይ ስታፏጩበት አልነበረም እንዴ? አቅም የለውም መንግስት፣ አብይ አቅም የለውም ስትሉ አልነበረም እንዴ? ሲያቀምሳችሁ ለምን ዋይ ዋይ ትላላችሁ? በውሸት የኖራችሁ ሞራል የሌላችሁ፣ ሞራል እንደሌላችሁ እኮ በአቦይ ስብሐት አየን። ችግር የለም። ሰላም፣ እንኳን ሰላም መጣሽ። ሰላም እንኳን ደህና መጣሽ አይባልም፣ አይባልም። ግቢ። እና የሞራል ጉዳይ ያልፈጠረባችሁ ስለሆናችሁ እንጂ ሞራል ቢኖራችሁ ኖሮ ዛሬ ሰው ፊት መቆም የለባችሁም። ኢትዮጵያ ማሪኝ፣ የኢትዮጵያ ሕዝብ ሆይ ይቅር በለን፣ አጥፍተናል፣ ተሳስተን ነው ብላችሁ ማውራት ነበረባችሁ። ዛሬ ህሊናም ሞራል የሚባል ነገር አልፈጠረባችሁ። እንዴት አድርጋችሁ ታወራላችሁ? ማውራት አትችሉም ነበረ። ልብም የላችሁ። ሞራል እንደሌላችሁ እኮ በአቦይ ስብሐት ማየት ትችላላችሁ። ሞራል ቢኖራችሁ፣ አቦይ ስብሐት ሞራል ቢኖረው ራሱን ይገል ነበር። 80 ዓመት ሰው ነው፣ ምን ይቀርበታል? እንደዚህ በቃሬዛ ተሸክመውት ከሚመጡ ራሱን ይገል ነበር። ጀግና ቢሆን፣ ልብ ቢኖረው፣ ጎበዝ ቢሆን። ጆሲ ሰላም ብያለሁ። እና በጣም አሳዛኝም አሳፋሪም አስነዋሪም ስራ always የምትሰሩት ወያኔና መሰሎቻችሁ ደጋፊዎቻችሁ፣ ጭራሽ የጠላቴ ጠላት ወዳጄ ነው። እኔ ካልበላው ሰርዶ አይብቀል፣ አዲስ አበባ ፊንፊኔ ነው ይውሰዱ። ድሮ ያን ሁሉ ከ5,000 በላይ ወጣት በ sniper በክላሽ ስትገለው ስለ አዲስ አበባን አይደለም ያለሁበት ቦታ አትንካብኝ ስላለ አይደል ስትገለው የነበረው። ዛሬ ለኦሮሞ ተቆርቋሪ ሆናችሁ የመጣችሁ ትንሽ ነውር የላችሁም። ያ ሁሉ ኦሮሞ ሲሞት የነበረው ሲገደል የነበረው አዲስ አበባን ስጡኝ ብሎ አይደለም። ቢያንስ ከነበርኩበት ቦታ ስታፈናቅሉኝ በቂ ነገር ስጡኝ ብሎ ስለጠየቀ አይደል እንዴ ስትገሉት የነበረው? ዛሬ በየት በኩል ነው ለኦሮሞ ተቆርቋሪ ሆናችሁ መጣችሁ አዲስ አበባ የኦሮሞ ነው ብላችሁ የምትናገሩት? Obbo Bantii Fuufaa akkam jirtu? Harka fuune። ኤፍሬም ሸዋንግዛው ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ይሄ አሁን ከወያኔ ጋር ቆሞ ዋይ ዋይ የሚለው ኦሮሞን ራሱ ጤንነቱን እጠራጠራለሁ። በጣም ነው ጤንነቱን የምጠራጠረው። ምክንያቱም ትላንትና ብዙ አመት እኮ አይደለም፣ ብዙ እኮ አራቅም፣ ታሪክ እኮ አይደለም፣ በአይናችን ያየነው፣ በልቦናችን ውስጥ ያለ፣ ህሊናችን ውስጥ የሰፈረ፣ እነ አባይ ፀሐዬ ወደደም ተገደደም ኢትዮጵያ ማን ነው አዲስ አበባ ትሰፋለች እስከ አምቦ ብሎ እኮ የተናገሩ በጣም ደፋር ሰዎች ናቸው እኮ። እነዚህ ሰዎች ዛሬ ለምን ተነኩ ብሎ የሚደግፍ ኦሮሞ ሳይ እኔ ይሸማቀቃለሁ። በየመንገዱ እኮ ነው ኦሮሞ የሚገደል የነበረው። አንድ ቀን እኔ በአይኔ ያየሁትን ልንገራችሁ። ልደታ ነው፣ እዛ ሰፈሬ ነው። ዳርማር እዛ ባልቻ ሆቴል ጋር ጫማ አስጠርጋለሁ። ጫማ እያስጠረኩ በኮብራ መጥተው አንዱ ሰውዬ ያዙት። በኮብራም በእግሩ ነው የሚሄደው ሰውዬ። ሽጉጥ አፍ ውስጥ ደቅ ነው። ያ ሰውዬ ኦሮሞ ነው። ኦሮሞ ኋላ ላይ ምንድን ነው ምናምን ብለን ጠጋስ ብለን ይሄ ኦሮሞን እያስተባበረ ኦነግን እያስተባበረ ምናምን ብለው አፍ ውስጥ እንደዚህ ሽጉጥ ከተው ያ ኦሮሞ ነው። ዛሬ ያ ኦሮሞ ይሙት ይዳን አላውቅም፣ ይዘውት ነው የሄዱት። ያ ሰውዬ የጠየቀው ሌላ ነገር አይደለም፣ ገበሬውን አታፈናቅሉት። አስታውሳለሁ በቪኦኤ የሰማሁት አንድ ለገጣፎ አካባቢ አስተዳዳሪ የነበረ ልጅ አይነሱም እነዚህ ሰዎች ብሎ ሲከራከር የነበረ የት እንደደረሰ አይታወቅም። ወይ በቂ ነገር ስጧቸው። እቺ ሴትዮ አምስት ልጅ አላት፣ ባል የላትም እና ተነስታ የት ነው የምትሄደው? እናንተ የሰጣችኋት 30,000 ብር ነው፣ ምንድን ነው የምታደርገው ብሎ ሲከራከር የነበረ ከንቲባ የት እንደደረሰ አይታወቅም። ኦሮሞ አይደለም። ያቺ ሴትዮ ተነስታ እንዳጋጣሚ ሆኖ እኔ ቦታውን ለማየት ሄድኩኝ ለገጣፎ፣ ልንገራችሁ፣ ለቱርክ ተሰጠ ያ ቦታ። ያ ቦታ ለቱርኮች ተሰርቶ ቱርኮቹ መጥተው ማሽን ተክለው አንድ ጓደኛ የመኪና አከራይቶ ብሩን ሳይከፍሉት ጠፍተው ሄዱ። አሮጌ ማሽን አምጥተው collateral አድርገው የኢትዮጵያን ገንዘብ ተበድረው ሄዱ። ያቺ ሴትዮ ከነ ልጆቿ ምን እንደሆነች አይታወቅም። እቺም ኦሮሞ ናት። ይሄ ሁሉ የሆነው በ TPLF ነው። ዛሬ ኦሮሞ ለ TPLF ቆሞ ይህንን ያወራል። Guys፣ ቆም ብለን እናስብ እንጂ ከሆድ በላይ እኮ ሰው የሚባል ነገር አለ። ለ TPLF የሚያግዝ ኦሮሞ በእውነቱ ጤንነቱ መታየት አለበት፣ መመርመር አለበት። ያለበለዚያ ተሽጧል ማለት ነው በሆዱ። ይሄው ነው። ሰይድ ተማም ሰላም ብያለው። ሜል አማረ ሰላም ብያለው። እንዴት ናችሁ? እና የኦሮሞ ወጣቶች specially አውሮፓ ውስጥ ያላችሁ የ TPLF ን ባንዲራ ይዛችሁ ስትቆሙ እኔ እንደናንተ እንደው እሸማቀቃለሁ። በእውነት አፍራለሁ። ያሳፍራል። ጣፎ ላይ የተነሱ ሰዎች ሌላውን ተውት። እንግዲህ የነዛ ሰዎች መነሳትና የነዛ ሰዎች መሰደድ በአብይ ነው እንደ የሆነው? አብይ ነው ያደረገው። እነ አባይ ፀሐዬ ናቸው፣ እነ ስዩም መስፍን ናቸው ይህን ሲያደርጉ የነበሩት ሌቦች። አሁን ኦሮሞ ተነስቶ የ TPLF ባንዲራ ይዞ ሲቆም ምን አይነት ሞራል ነው ያለው? እንዴት አያስጮኋችሁም? አያስቀባጥራችሁ? ሳሚ ሰላም ብያለሁ። ሩት ሰላም ብያለሁ። እንዴ ትንሽ እኮ ሰው መሆን ይፈልጋል። ሰዋዊ ስሜት ሊኖረን ይገባል። ምንድን ነው እየሆነ ያለ ነው?
እየተሰራ ያለውን ነገር፣ ተሰርቶ የነበረውን ነገር የማያስብ አይምሮ ካለን ጤነኞች አይደለንም። አሁን እነ ሕዝቅኤል ጋቢሳ ምን አይነት ህሊና እንዳላቸው፣ አብዛኞቹ ወያኔ ጋር ገብተው የወጡ ካድሬዎች እነ ኤርሚያስን ጨምሮ ህሊናቸው የለም፣ ድንዙዝ ነው፣ ሆዳም ናቸው በጣም። እንዴ ወያኔ አልተመታም የትግራይ ህዝብ ነው የተመታው ብሎ እኮ ሕዝቅኤል ጋቢሳም ያወራል፣ ኤርሚያስም ያወራል እኮ። ቅርፊቱ ወያኔ ነው እንጂ የትግራይን ህዝብ ለመጉዳት ነው። መብራት የቆረጡ እነሱ፣ ስልክ የቆረጡ እነሱ፣ መከላከያ ሰራዊቱን የጨፈጨፉት እነሱ። እነዚህ ሰዎች ታዲያ ጤነኞች ናቸው? ሆዳሞች ናቸው። በጣም ሆዳም ናቸው። ሞራል የሌላቸው። ሞራል ቢኖራቸው ኖሮ ዛሬ ከወያኔ ጋራ ምንም አይነት የሚያቆማቸው ነገር የለም። ሚኩ ሰላም ብያለሁ። እነዚሁ ሰዎች ከ3 ዓመት በፊት ለኛ ጆሮአችንን ሲያደነቁሩን ነበር። ጭራሽ እኔ ካየሁት በላይ እነሱ የሚነግሩኝ ነገር በቃ ልክ እንደ ራፖርት ጻፊው ነው የሆነብኝ። ሀብታሙ በቃ የወገቤ እንደዚህ የአንድ ብር ግርግዳ ግፋ ይሉኛል፣ እንደዚህ ይሉኛል ሲል የቀረ የነበረው ግርግዳ ግፋ እያሉ ይህን ግርግዳ መግፋት ግርግዳ እንደ መግፋት ነው TPLF መናገር እያሉ ሲነግሩን ነበረ። እነዚህ ሰዎች ዛሬ እኛ ስንደግፋቸው በምን ሞራል ነው? ስንናገርስ አያንቀንም ወይ? ትላንት ስናወራው የነበረ፣ ህዝብ ስንነግረው የነበረ ነገር ነውር የለውም እንዴ? አናፍርም? ነውር ጠፋ ከሀገሩ ላይ፣ እውነት ጠፋ፣ እውነት የሚናገር ጠፋ። እነዚህኑ ሰዎች ዛሬም እንሰማቸዋለን እኮ። እነዚህ ሰዎች የሚያወሩትን ዛሬም እንሰማለን። እነ ሄኖክ ጋቢሳ የሚባሉት እኮ የመለስ ዜናዊ ቲሸርት ለብሶ መቀሌ ላይ ሲዞሩ የነበሩ፣ ኋላ ላይ መጥቶ እንደገና ሌላ እየየ ሲሉ የነበሩ፣ አሁን ደግሞ ተመልሰው TPLF ሆነው ቁጭ ማሊያ ብር። ንቃ የኦሮሞ ወጣት ንቃ፣ ኢትዮጵያዊው በተለይ ዲያስፖራው ልትነቃ ይገባል። ይበቃሃል። ለማወቅ ያክል የኖርክበት ጊዜ ትምህርት ቤት ነው። የኢትዮጵያን ፖለቲካ የሚሆን የኢትዮጵያን ነባራዊ ሁኔታ ለማወቅ እንደነዚህ አይነት ተራ ሰዎች ቅስቀሳ አንተን ይበቃሃል። እንዴ 10 ዓመት የሞላው 5 ዓመት የሞላው ጉዳይ እኮ አይደለም ነው ወይስ እኛ short memory ነው ያለን? እውነት ኢትዮጵያን የምንወድ ነን እኛ? ኢትዮጵያን የምንወድ ከሆነ እንደነዚህ አይነት ሰዎችን እግዚአብሔርን ከላያችን ላይ አውልቀን መጣል አለብን። ለኢትዮጵያ አይጠቅሙም። ዛሬ እኮ አቶ ኤርሚያስ መሬቱ በዚህ ተሰረቀ ምናምን፣ ትላንትና ኮተቤ የኦሮሞ ነው፣ ከኦሮሞ ነው የተወሰደው፣ አየር ጤና አለም ገና ከኦሮሞ ነው የተወሰደ እያለ እኮ ሲያደነቁረን የነበረ እኮ ነው። እነዚህን ሰዎች ደግሞ ዛሬ ማሊያ ቀይሮ ሲመጡ እንሰማቸዋለን። ኦቡማ ሰላም ብያለሁ። ታዬ ሰላም ብያለሁ። እንዴት ናችሁ? ያሳፍራልም ያሳዝናል። እማናውቀውን ሰው ነው ስንደግፍ የነበር ነው። በእውነት እስር ቤት የነበሩት በሙሉ ሳናውቅ ነው በቃ እገሌ ይፈታ ዋይ ወይ ስንል የነበረው። ኢትዮጵያዊ ነው እሱ ምናምን ዘረኛ ነው አብዛኛው። አንዱ ሀብታሙ አያሌው ነው ኢትዮጵያዊ ነው ብለን ስንጮህለት የነበረው። ካሌብ ሰላም ብያለሁ። እንዴት ነህ?
ዓለማዊነት ሰላም ብያለሁ። እሺ። እና እነዚህ ሰዎች እየሰማን እነዚህ ሰዎች እየተከተልን ገደል እንጂ ከፊታችን ያለው ምንም አይደለም፣ ምንም አይደለም። እኛ ኢትዮጵያዊ ናቸው ብለን በየእስር ቤቱ ስንንከራተት ነበር። እኔ ያልጠየቅኩት ሰው የለም። ፍርድ ቤት ችሎት ላይ ያልቆምኩበት ጊዜ የለም። በተለይ በዚህ በሀብታሙ አያሌው፣ በነ የሺዋስ አሰፋ ማከብረው ሰው ነው። እሱ እንኳን ትልቅ ሰው ነው። በጣም ስነ ስርዓት ያለው ፖለቲከኛ ነው። ከአማራው ያ ሁሉ ውግዘት እየደረሰበት አንድ ቀን አማራ ኢትዮጵያዊ ነኝ ብሎ ሲናገር የነበረ ሰው ጨዋ ነው። እንደነዚህ አይነት ሰዎች ባሉበት ሌሎች ተልካሾች አሉ። የነዚህን ከለላ አድርገው የሚነግዱብን፣ እነዛን መስማት የለብን። ኢትዮጵያውያን ወዳጆቼ፣ ወንድሞቼ፣ እኔ የምመክራችሁ ማንን እንደምንሰራ እንደምንሰማ ከማን ምን እንደምናገኝ መረዳት መቻል አለብን። እነዚህ ሰዎች የደከሙ ናቸው። አቅም የላቸውም። አሜሪካን ሀገር ውስጥ ሰርቶ መኖር አይችሉም። No፣ የትም ቦታ መቀጠር አይችሉም። Qualify አይደሉም። መስራት አይችሉም። እጣ ፈንታቸው ጉልበት ስራ ነው የሚሆነው። ሰው መሸከም አይችሉም። ቁጭ ብለው ነገር እየቆፈሩ ህዝባችንን እያጣሉ ነው መኖር የሚችሉት ከዩቲዩብ ፍርፋሪ ፍራንክ እያገኙ፣ that's it። ከዛ በተረፈ ምንም ለኢትዮጵያ ህዝብ ይጠቅማሉ ብዬ አላስብም። ለኢትዮጵያ ህዝብ የሚጠቅም ሰው ኢትዮጵያዊ ሆን ሰው ሆኖ ሲቆም ነው። እኔ አንዳንዴ ኦርቶዶክስነቴንም ለራሱ እጠራጠራለሁ። እንደ ሀብታሙ ከሆነ እግዚአብሔር የፈጠረውን ፍጡር የሚያበላልጥ ሰው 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 ነው። ኦርቶዶክስ እንዲህ ነው የምታስተምረው። ከየት እንዳመጣው አላውቅም። ጥላቻ፣ በውስጡ ያለው ጥላቻ፣ የሚሰብከው ጥላቻ። ኦርቶዶክስ እንደዚህ አታስተምርም። ለማንኛውም ወያኔን የምትደግፉ የኦሮሞ ልጆች ራሳችሁ ላይ እያሳቃችሁ ራሳችሁ ላይ እያሾፋችሁ ነው። እነዛ የሞቱት የኦሮሞ ልጆች ደም አጥንት እሾህ ሆኖ ይወጋችኋል። ስለ እውነት ነው የምነግራችሁ። ኢትዮጵያዊ ሁኑ፣ ሰው ሁኑ። የሚጠቅመን እሱ ነው። ሰው ካልሆን፣ እንደ ሰው ማሰብ ካልቻል፣ ሰው በሚቆምበት ልክ ካልቆም፣ በሰው ልክ ካልቆም ተያይዘን ነው የምንጠፋው። እግዚአብሔር ተያይዞ ከመጥፋት ይጠብቀን። እግዚአብሔር ልቦና ይስጠን። ልብ ነው ያጣ ነው። በእውነት አሳዛኝም አሳፋሪም ታሪክ ላይ ነው ያለነው። ጉድ ገና ጉድ ጉድ እናወራለን። አቪቫ ሊሊ ሰላም ብያለሁ። እንዴት ናችሁ? ሁላችንም እግዚአብሔር እዝነ ልቦናችንን ይክፈትልን። የምናዝንበት፣ ለወገኖቻችን የምናስብበት፣ ሰው ሰው ነው ብለን የምናምንበትን ልቦና ይስጠን። ከሆዳሞች ይጠብቀን። ኢትዮጵያ በልጆቿ ደምና አጥንት ታፍራና ተከብራ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። አላበዛባችሁም። Thank you። መልካም ቀን ይሆንላችሁ። And have a good weekend. Bom fim de semana ብያለሁ። ክብሮም thank you። ሰላም ሁኑ። መልካም ጊዜ ለሁላችን እላለሁ። አመሰግናለሁ። Thank you. Have a great day for all peoples.